ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ማር ቶሎ እንዲበላሽ የሚያደርጉ ነገሮችን ነው የምንነግራችሁ። ከዚህ ቪዲዮ የሚጠቅም ነገር ነው የምታገኙት። እስከ መጨረሻው ተከታተሉት። ማር በአግባቡ ከተቀመጠ በውስጡ በያዘው ንጥረ ነገር ምክንያት ረጅም ጊዜ ሳይበላሽ መቆየት ከሚችሉ የምግብ አይነቶች ውስጥ አንዱ ነው። በአግባቡ ካስቀመጥነው ቶሎ አይበላሽብንም። ማር ቶሎ እንዲበላሽ ከሚያደርጉ ነገሮች ውስጥ አንዱ ውሃ ነው። ማሩን ያስቀመጥንበት እቃ ወይም ደግሞ ስንቀንስ የተጠቀምንበት ማንኪያ ደረቅ ካልሆነ ወይም እርጥበት ካለው በቀላሉ ማሩ ይበላሻል፣ ferment ያደርግብናል ወይም ደግሞ የመፍላት ጸባይ ያሳያል። ስለዚህ ማር ስናስቀምጥ ደረቅና ንጹህ እቃ መጠቀም አለብን። እንዲሁም በምንቀንስበት ሰዓት የምንጠቀምበት ማንኪያ ደረቅና ንጹህ መሆን አለበት፣ ምንም contamination እንዳይፈጠር ማለት ነው። እንዲሁ ለከፍተኛ የፀሐይ ጨረር መጋለጥ የለበትም። ማር ለከፍተኛ የሆነ ፀሐይ ጨረር በሚጋለጥበት ሰዓት ውስጡ ያለው ጠቃሚ ነገር ይጠፋል ወይም ደግሞ ሌላ chemical reaction ይፈጠራል ማለት ነው። እንዲሁ ለከፍተኛ የሆነ ሙቀትም መጋለጥ የለበትም። ለእሳት በምናጋለጥበት ሰዓት ሌላ chemical reaction ነው የሚፈጠረው። ማር በሚበላሽበት ሰዓት ጣዕሙን ይቀይራል። ቀድሞ ከነበረው color የተለየ color ይኖረዋል። እንዲሁ ferment ያደርጋል። ሌላው ጣዕሙን ይቀይራል። ድሮ ከነበረው ጣዕም የተቀየረ ጣዕም ይኖረዋል ማለት ነው። ከላይ የዘረዘርናቸውን ነገሮች ባለማድረግ ማርን በአግባቡ ካስቀመጥነው ለረጅም ጊዜ ሳይበላሽ የሚቀመጥ የምግብ አይነት ነው። እነዚህን ከላይ የዘረዘርናቸውን ነገሮች ባለማድረግ ማር ረጅም ጊዜ እንዲቀመጥ ማድረግ ይቻላል። ይጠቅማችኋል ብለን ስላሰብን ይህን ቪዲዮ ያዘጋጀነው። ስለተከታተላችሁ ከልብ እናመሰግናለን። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ቻው፣ ሰላም ሁኑ።